ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምናመሻችሁ። 12 ሰዓት ነው አሁን። የኢቲቪ ዜና 57 የመጀመሪያው ምዕራፍ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። ፈጣን የኢኮኖሚ እድገት ለብልጽግና ሰፊ እምቅ አቅምና ምቹ መንገድ እየተፈጠረላት ባለችው ኢትዮጵያ መዋለ ንዋዮን ያፍሱ ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። የትራንስፖርት አገልግሎት አሰጣጥና የቴክኖሎጂ አጠቃቀምን ለማሳደግ እየተሰራ ነው ተባለ። በጌዲዮ ዞን ይርጋ ጨፌ ከተማ አስተዳደር ከ103 ሚሊዮን ብር በላይ በሆነ ወጪ የተገነቡ የልማት ፕሮጀክቶች ተመረቁ። በርዕደ መሬቱ ሳቢያ ለአደጋ ተጋላጭ የሆኑ ከ58 ሺህ በላይ ዜጎች ወደ ጊዜያዊ መጠለያ እንዲገቡ ስለመደረጉ የአደጋ ስጋት ስራ አመራር ምክር ቤት አስታወቀ። ጆሴፍ ሆን አዲሱ የሊባኖስ ፕሬዝዳንት ሆነው ስለመመረጣቸው ከውጭ የያዝነው ጉዳይ ነው። ሰለሞን ኃይለ ኢየሱስ ነኝ። የተወደዳችሁ ከደቂቃዎች በኋላ የተለያዩ እንግዶቻችን በምናነሳቸው ርዕሰ ጉዳዮች ዙሪያ ተጨማሪ ምላሽና ማብራሪያ ይሰጡናል። ከባልደረባዬ ሮዛ መኮንን እጀምራለሁ። ዛሬ ይፋ የተደረገውን እንግዲህ የሰነደ መዋለ ንዋይን በተመለከተ ለሀገሪቱ ኢኮኖሚና አጠቃላይ ዘርፈ ብዙ እንቅስቃሴዎች ያለውን ፋይዳ በተመለከተ ማብራሪያ የምትሰጠን ይሆናል። የዲያስፖራ ሳምንት ሊካሄድ ነው። በዚህ በአዲስ አበባ የዲያስፖራ ሳምንት መካሄዱ በሀገር ኢኮኖሚ ላይ አጠቃላይ በዲያስፖራዎች እንቅስቃሴ ላይ ሊኖሯቸው የሚችለውን እንቅስቃሴና ጠቀሜታ በተመለከተ የኢትዮጵያ ዲያስፖራ ማህበር ስራ አስፈጻሚ አብርሃም ጥላሁን ከደቂቃዎች በኋላ የሚቀላቀሉን ይሆናል። ሁሉንም ዘገባዎች እየተከታተላችሁ አብራችሁን ትዘልቁ ዘንድ እጋብዛለሁ። በቅድሚያም ለኢኮኖሚና ፋይናንስ ምህዳራችን ታሪካዊ በሆነ ጥፋት የኢትዮጵያን የመጀመሪያ የሰነደ መዋለ ንዋዮች ገበያ ደወል ደውለናል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ፈጣን የኢኮኖሚ እድገት ባላት ለብልጽግና ሰፊ እምቅ አቅምና ምቹ መንገድ እየተፈጠረላት ባለችው ኢትዮጵያ መዋለ ንዋዮን ያፍሱ ጥሪ አቅርበዋል። እዚህ ጉዳይ ላይ ልንቆይ ነው። ተጨማሪ መረጃዎችን ልታጋራን ባልደረባችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ሮዝ፣ እንደምን አመሸሽ? ዛሬ ይፋ የተደረገው እንግዲህ የሰነደ መዋለ ንዋይ ለኢትዮጵያ ያለው ፋይዳ እንግዲህ ምናልባት ሀገሪቱ ከኢኮኖሚ ማሻሻያው ሙሉ ትግበራ ማግስት እየተደረገ እንደመሆኑ መጠን ዘርፈ ብዙ ሀሳብ ይኖርሻል ብዬ አስባለሁ። ንገሪን እስኪ።
አመሰግናለሁ ሰለሞን። እንግዲህ ዛሬ ትልቅ የሆነ ታሪካዊ የሆነ ሁነት ነው የተከናወነው። ከደቂቃዎቹ በፊት ኢትዮጵያ በተደራጀ መልኩ ለመጀመሪያ ጊዜ የሆነውን የመዋዕለ ንዋይ ሰነዶችን መገበያ ይፋ አድርጋለች። ወይም ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ደውሉን በመደወል አብስረውታል ማለት ነው። በተለያዩ የዓለም ሀገራት ይህ የመዋዕለ ንዋይ ሰነዶች ገበያና ከዛ ጋር የተገናኙ የካፒታል ገበያ ሲጀመር ብዙ ጊዜ ለተምሳሌታዊ የሆነ ተግባር ነው ደውሉን መደወል። በዚህ ደውል የዕለቱ የ capital market ይፋ ይደረጋል። እንዲሁም ደግሞ ሲጠናቀቅ ደውሉ ይደወላል። ኢትዮጵያ ለመጀመሪያ ጊዜ በተደራጀ መልኩ የሰነደ መዋዕለ ንዋዮች ግብይትን ለመፈጸም ዝግጅቷን አጠናቃ ያንን የማስጀመሪያ ስነ ስርዓትም ከደቂቃዎች በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀደም ሲል እንዳልኩት ከውነውታል። እንግዲህ አንተ እንዳልከኝ ዘርፈ ብዙ ፋይዳ ያለው ነው የካፒታል ገበያ ኢትዮጵያ ማስጀመሯ። ከ2013 አካባቢ በአዋጅ ማጸደቋ ይታወቃል። የካፒታል ገበያ ባለስልጣንም ተቋቁሞ መጀመሩ ይታወቃል። አንዱ ይህ ባለስልጣን በዋናነት የካፒታል ገበያውን መደላድሎች መፍጠር፣ መሰረተ ልማቶችን የማሟላት ሂደት ላይ ትኩረት አድርጎ የሚሰራ ነው። ከዛ ባሻገር ደግሞ ግብይቱን የሚፈጽመውን አካል የኢትዮጵያ ሰነደ መዋዕለ ንዋዮችን ገበያ የማቋቋም ኃላፊነት ተሰጥቶት ነበር ላለፉት ዓመታት ሲሰራ የነበረው። ይህ ስራ እንግዲህ ዛሬ ተገባዷል፣ መቋጫውን አግኝቷል። ትልቅ የሆነ ታሪካዊ ሁነት ነው የተከናወነው። ምክንያቱም ኢትዮጵያ ባለፉት ጊዜያቶች የነበሩባትን የኢኮኖሚ ስብራቶች ለመጠገን በርካታ ስራዎችን ስታከናውን እንደነበረ ይታወቃል። በመልእክቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንኑ ነው ያሉት። ከለውጡ በኋላ የነበሩ ስብራቶችን ለማስተካከል ሰፊ ርቀቶች መኬዳቸውን አንስተዋል። ለምሳሌ አንዱ በ digitalization ከብዝሃ ዘርፎች እኩል እንዲያድጉ የማድረግ፣ የቱሪዝምን፣ የማዕድንን፣ የግብርናን ዘርፍ ዲጂታሉ እንዲደግፈው በማድረግ ረገድ 2025 ዲጂታል ኢትዮጵያን ለማሳካት ጥረቶች መጀመራቸው ይታወቅ ነበር። ያንን ከፋይናንስ አካታችነት ጋር በማገናኘት ታዲያ ዲጂታል የፋይናንስ ስርዓት፣ የ mobile banking ብለን የምንጠቅሰውን፣ የ virtual ብድር የመስጠት፣ በኦንላይን ብድሮችን የመስጠትና ትንሽ የሆኑ ግን ትልልቅ ሀሳብ ያላቸው ገንዘቦችን በመስጠት ሀሳቦቹ እንዲደገፉ የማድረግ ስራ ስንሰራ ቆይተናል። ጎለን የነበረው ከካፒታል ገበያ ነው ያሉት። አሁን ላይ ታዲያ ይህንን በይፋ የማስጀመር ሂደት ነው የተከናወነው። ላለፉት ዓመታት የዚህ የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ የሰው ኃይል በማሟላት፣ መሰረተ ልማቱን በመገንባት፣ ቴክኖሎጂ እንዲኖር በማድረግ ረገድ የኦንላይን ግብይትም ከመሆኑ አንጻር መሰረተ ልማቱ በእኛ ሀገር ገና ነበር። ያን ሁሉ በማሟላት ረገድ ሰፊ ርቀቶችን ሄዶ ነው ዛሬ እንግዲህ በይፋ የተበሰረበት። አንድ company listed አግኝቷል። የወጋገን ባንክ የመጀመሪያ በመሆን ተቀላቅሏል። በዚህ listed ከሚባሉ ኩባንያዎች ውስጥ እንዲገቡ ተደርጓል ማለት ነው። ስለዚህ ታላቅ የሆነ ትልቅ ሂደት ነው ብለዋል። እንግዲህ የካፒታል ገበያው በኢትዮጵያ መጀመሩ አንድም የዜጎች ቁጠባ እንዲያድግ በማድረግ ረገድ ትልቅ አቅም አለው። የዜጎች ቁጠባ አደገ ማለት ደግሞ በሌላ መልኩ የውጭ የፋይናንስ መምጣት እንዲቆም ያደርገዋል ወይም ደግሞ በተወሰነ መልኩ እንዲቀንስ ያደርገዋል። ስለዚህ የማክሮ ኢኮኖሚው ላይ ትልቅ የሆነ መረጋጋትን ለመፍጠር ያስችለዋል እና ዛሬ ይህንን ታሪካዊ ሁነት ኢትዮጵያ አከናውናለች ማለት ነው። ሰለሞን፣ ወደ ኋላ ላይ ባሉ ደግሞ የዜና ኢቲቪ ዜና 57 ዘገባዎቻችን ሰፋ ያሉ መረጃዎችን ለተመልካቾቻችን የምናደርስ ይሆናል።
ሮዝ፣ በጣም ነው የማመሰግነው። ወደ በኋላ ላይ አዳዲስ ሀሳቦችን ይዘን የምንገናኝ ይመስለኛል። መልካም ምሽት ይሁንልሽ። ዜናዎቻችን ይቀጥላሉ። እዚሁ ጉዳይ ሳንወጣ የካፒታል ገበያ አሰራር በኢትዮጵያ መጀመሩ ፈጣን የኢንቨስትመንት ማበረታታት አቅም እንደሚፈጥር የፋይናንስ ባለሙያዎች ይናገራሉ። ይሁንና የሰው ኃይል ስልጠናና ቴክኖሎጂ ላይ ትኩረት ሰጥቶ መስራት እንደሚያስፈልግም እንዲሁ ባለሙያዎቹ ያነሳሉ። ሳራ ሳለስላሴ ዝርዝሩን ይዛለች።
በኢትዮጵያ የካፒታል ገበያ መጀመር ኢንቨስተሮች ባላቸው ፍላጎትና መስፈርት መሰረት በራሳቸው መገበያየት የሚያስችላቸውን የተሟላ ሕጋዊ ማዕቀፍ ይፈጥርላቸዋል ይላሉ የዘርፉ ባለሙያዎች።
አሁን ባለው ትልቁ የሁለተኛ ደረጃ ገበያ ችግር እኔ ዛሬ 1 ሚሊዮን ብር share ቢኖረኝና በአጋጣሚ ታምሜ ገንዘብ ብፈልግ ያን share በገበያ ዋጋ መሸጥ አልችልም። በገበያ ዋጋ አይደለም፣ በ minimum ዋጋ ለመሸጥ የሚያስችል platform የለም። በቀላሉ ገዥና ሻጭ የሚገናኝበት platform የለም። ስለዚህ ትልቁ ገዥና ሻጭን በቀላሉ ኢንቨስተሮችን አንድ investor ከሌላ investor ጋር እንዲገበያይ trade እንዲያደርግ ከፍተኛ የሆነ እድል ይፈጥራል።
የተለያዩ ቢዝነሶች ላይ invest ካረግን በኋላ ምናልባት ካፒታላችንን ማውጣት ብንፈልግ የካፒታል ገበያ ባለመኖሩ እስቲ ይሄንን ድርጅት የሚገዛኝ፣ እዚህ ድርጅት ላይ ያለኝን ድርሻ የሚገዛ ሰው የምታውቁ ተብሎ እንዲሁ በሰሚ ሰሚ ነበር ድሮ የሚካሄደው። አሁን ግን listed ከሆኑ company ዎቹ በዚህ በ securities exchange በኩል በቀላሉ ግዥና ሽያጩ መካሄድ ስለሚችል ሰዎችም እየደፈሩ ይሄዳሉ።
ካፒታል የሚፈልጉ የመንግስትም ሆነ የግል ተቋማትና ፕሮጀክቶችም በዚህ ገበያ ተጠቃሚ መሆን ይችላሉ ተብሎ ይጠበቃል። ገበያውን የሚቆጣጠረውና ፍቃድ የሚሰጠውም የኢትዮጵያ ካፒታል ገበያ ባለስልጣን ነው።
በኢንቨስተሮቹ ጫማ ውስጥ ሆኖ የኢንቨስተሮቹን ጥቅም የሚያስጠብቅ institutions አልነበሩም ከዚህ በፊት። አሁን ዋናው የዚህ ገበያ መቋቋም ይሄን institutions ይዞ ይመጣል። አንዱ የ Capital Market Authority የምንለው ነው። ሌላው stock exchange ኡ ራሱ platform ኡ ነው። ከዛ ውጭ ብዙ ተቋማት አሉ እንግዲህ በዚህ ገበያ ውስጥ involved የሚሆኑ። አንዱ credit rating agency የምንለው የተቋማትን የብድር የመክፈል ደረጃና የስጋት መጠናቸውን ይገልጽልኛል። ስለዚህ አንድ ድርጅት ጋር ቦንድ ስገዛ የስጋት መጠኑን አውቄው ነው የምገባው።
በተለይ ደግሞ የአክሲዮንም ሆነ የቦንድ ሽያጮችን ማሻሻጥ መደለል የሚችሉት በሙሉ አሁን ራሳቸውን የቻለ የብቃት ማረጋገጫ እና ራሱን የቻለ ፈቃድ ማውጣት አለባቸው ከኢትዮጵያ የካፒታል ገበያ ባለስልጣን ማለት ነው። ይሄ አንዱ ድሮ ይፈጠሩ የነበሩ ብራችንን ተበላን፣ በቃል በገባው መሰረት ሳይፈጽም ቀረ እየተባሉ በብዛት የህዝብ ቅሬታዎች ነበሩ። እሱን ሙሉ በሙሉ ላያጠፋው ቢችልም ግን በከፍተኛ ሁኔታ ይቀንሰዋል።
የካፒታል ገበያው በሀብትና የስራ ዕድል ፈጠራም ቢሆን ከፍ ያለ ሚና ይኖረዋል። ኢንቨስተሮች የፈጠራ ስራዎችን በፋይናንስ የሚደግፉበት አሰራርንም ያቀለዋል ተብሎ ታምኖበታል።
Angel investors እንላቸዋለን። ሀሳብ ያላቸውን ሰዎች ስፖንሰር ያደርጉና ያን ሀሳብ ወደ ቢዝነስ ቀይረው ለ3 ለ4 ዓመት አብረው ከተጓዙ በኋላ የዛ ድርጅት ትርፋማነት እየጨመረ፣ እድገቱ እየጨመረ በሄደ ቁጥር investors እዛ ድርጅት ውስጥ ለመግባት ፍላጎት ይኖራቸዋል። ፍላጎትና አቅርቦት ነው እንግዲህ የአንድን ነገር ዋጋ የሚወስነው። ፍላጎት እየጨመረ ሲሄድ የዛ ድርጅት የአክሲዮን ዋጋ እየጨመረ ይሄዳል። ስለዚህ እኔ መጀመሪያ የገባሁት ከዚህ ጭማሪ ተጠቅሜ ለመውጣት ነው እንጂ ከአንቺ ጋር ረዥም ጊዜ ለመቆየት አይደለም። እነዚህ investor ኦች ስፖንሰር ካደረጉ በኋላ የድርጅቱ የአክሲዮን ገበያ እየጨመረ ሲሄድ ሽጠው ይወጣሉ። ከዛ ደግሞ ሌላ ባለ ህልመኛን ስፖንሰር ያደርጋሉ። ስለዚህ ህልም ያላቸው entrepreneur ከፍተኛ የሆነ እድል ይፈጥርላቸዋል። አይደለም ተጀምሮ ኦፕሬሽን ላይ ያለ ቢዝነስ ቀርቶ።
ገበያውን ውጤታማ ለማድረግ ግን የግል ዘርፉን ማበረታታትና አሰሪ ሁኔታን መፍጠር ይጠበቃል።
Mega የሆኑ የፋብሪካም የማኑፋክቸሪንግም የመሰረተ ልማትና የ infrastructure ፕሮጀክቶችም ሌሎችም መልማት ይችላሉ። ስለዚህ ይሄ የተለያዩ አፍሪካ ሀገራት ላይ ጥቅም አምጥቷል። ግን ብቻውን አይደለም። ሌሎች የግል ዘርፉን የሚያበረታቱ ብዙ ፖሊሲዎች ከዚህ ጋር አንድ ላይ ሲደመሩ እንደ ሀገር ከተጠቀምንበትና በተለይ ደግሞ risk እና return ነው ሁሌ ኢንቨስትመንት። አንዱ risk ደግሞ የጸጥታ የፖለቲካ መረጋጋት ስለሆነ እሱን ከጨመርንበት በተለይ የውጭ ኢንቨስትመንት በውጭ ምንዛሪም ያመጣልናል ብዬ አስባለሁ።
ገበያው በኤሌክትሮኒክ መንገድ የሚከወን በመሆኑ ውጤታማ እንዲሆን የዜጎች ግንዛቤ ማሳደግ፣ ሰፋ ያለ የሰው ኃይል ስልጠናና ቴክኖሎጂ ትኩረት ከሚሹ ጉዳዮች ውስጥ መሆናቸውንም ነው ባለሙያዎቹ ያነሱት።
በሌላ ዜና የካፒታል ገበያ በኢትዮጵያ ሕጋዊ ማዕቀፍ ተዘጋጅቶለት ወደ ስራ መገባቱ ከዚህ ቀደም የነበረውን የዘፈቀደ የአክሲዮን ግብይት በማስቀረት ተአማኒ አሰራር ለመዘርጋት እንደሚያስፈልግ ይነገራል። ከኢትዮጵያ ካፒታል ገበያ ባለስልጣን ዋና ዲሬክተር ሀና ተልዕኩ ጋር ባልደረባችን ነጻነት ፍቅሩ ቆይታ አድርጋለች። ተከታተሉትና እንመለሳለን።
የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልዕኩ፣ ስለ ጊዜዎት እናመሰግናለን። መልካም። የመጀመሪያ ጥያቄያችን የሚሆነው መጪው የካፒታል ገበያ አሰራርን ይሆናል። መጪው የካፒታል ገበያ ቀድሞ ከነበረው አሰራር ምን አዳዲስ አሰራሮችን ይዞ መጥቷል?
አመሰግናለሁ ስለ ጥያቄዎችሽ። ይሄ ሲደረግ የቆየው ስርዓት በትክክል የህግ ማዕቀፍ ያልነበረው፣ የተማከለ regulator ወይም ተቆጣጣሪ ባለስልጣን አሁን የኢትዮጵያ ካፒታል ገበያ ባለስልጣን የምንለው አይነት ያልነበረው፣ የተማከለ ገበያ ወይም አሁን ደግሞ የኢትዮጵያ ሰነደ መዋለ ንዋዮች ገበያ የምንለው ESX የተባለው ተቋም ያልነበረበት፣ ከዛ በኋላ ደግሞ በዚህ መሀል ያሉ አገናኞች እና አገልግሎት ሰጪዎች ደግሞ የማይታወቁበት፣ ፈቃድ የማይሰጣቸው፣ እንዴት ደግሞ ወደ ገበያው እንደሚመጡ የማይታወቅበት ሁኔታ ነው የነበረው። ትልቁ ይዞት የሚመጣው ነገር ምንድን ነው ያልሽኝ እንደሆነ የተማከለ ስርዓት ያለው የካፒታል ገበያ እንዲኖር ማስቻል ነው። Even ለመንግስት ፖሊሲ ውሳኔ እንኳን የሚያገለግሉ መረጃዎች፣ data ዎች በአንድ ቋት ውስጥ የሚገኙበትን እድል የሚፈጥር ትልቅ መንገድ ነው። ከዚህ መሀል በቅርቡ ለህዝብ ያስተዋወቅነው የሰነደ መዋለ ንዋይን ለህዝብ ማቅረብና ግብይት መመሪያ፣ መመሪያ ቁጥር 1030 2017 ማየት ይቻላል። ይሄ መመሪያ ከዚህ በፊት በእኛ ሀገር በነበረው share በማውጣት ሂደት ሆነ share ያወጡ ተቋማት ስራቸውን በሚሰሩበት ጊዜ ያልነበረ ለመጀመሪያ ጊዜ ለህዝብ የተዋወቀ ነው።
መልካም። ሌላኛው ጥያቄያችን ምንድን ነው? የካፒታል ገበያ አሰራር የሚያካትታቸው ተግባራት አሉና እነዚህ ተግባራት በተሳካ መልኩ እንዲከናወኑ ምን አይነት ስራዎች መከናወን አለባቸው ይላሉ?
እንግዲህ መጀመሪያ የካፒታል ገበያ የሚባለው ነገር የሚጀምረው ካፒታል ፈልጎ መንግስት ሊሆን ይችላል፣ የመንግስት የልማት ድርጅት ሊሆን ይችላል፣ የግል ድርጅት ሊሆን ይችላል። ገንዘብ ለማግኘት ፈልጎ capital raise ለማድረግ፣ ይሄም ለተለያየ ዓላማ ሊሆን ይችላል። አዲስ ተቋም ለማቋቋም ሊሆን ይችላል። ያለውን ተቋም ለማስፋፋት ሊሆን ይችላል። ያሉበትን expense ኦች ወይም ወጪዎችን ለመክፈል ሊሆን ይችላል። ወይም ደግሞ ሌላ የንግድ አማራጭ አግኝቶ ወደዛ የንግድ አማራጭ ንግዱን አስፍቶ ለመሄድ ሊሆን ይችላል። ስለዚህ ይሄን በሚያደርጉበት ጊዜ share issue ያደርጋሉ ወይም የትኛውም የሆነ የካፒታል ገበያ product ወይም service issue ሲያደርጉ ያንን issuance የመጀመሪያውን IPO እንለዋለን። ስለዚህ ይህን ዝግጅት issuer ኡ ማድረግ አለበት።
በካፒታል ገበያ ሁሉም ዜጋ እንዴት ነው መሳተፍ የሚችለው?
Investor ብለን ስናነሳ በኢትዮጵያ ካፒታል ገበያ ውስጥ institutional investors ወይም ተቋማት investors ማንሳት ይቻላል። እነዚህ ተቋማት domestic investors ሊሆኑ ይችላሉ ወይም foreign ተቋማት ሊሆኑ ይችላሉ፣ የውጭ ሀገር international ተቋማት ሊሆኑ ይችላሉ። ሁለተኛው እንግዲህ retail investor የምንለው ወይም ግለሰብ investor ኡ ማንሳት እንችላለን። ይሄ ግለሰብ investor እንግዲህ ልክ እንደ institutional investor ኡ የሀገር ውስጥ investor ሊሆን ይችላል፣ የውጭ ሀገር investor ሊሆን ይችላል። ስለዚህ የሁለቱም investor ኦች ሚና አንዱ በአንዱ የሚተካ ሚና አይደለም። ሁሉም የየራሳቸው ሚና አላቸው። በሌላ መልኩ ደግሞ በቀጥታ እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ደግሞ መካፈል እችላለሁ። በጣም ትንሽ የሚመስል የገንዘብ መጠን ያላቸው ሰዎችም እንኳን ወደ ካፒታል ገበያው ሊሳተፉ የሚችሉባቸው የካፒታል ገበያ product ና service ኦች አሉ።
የካፒታል ገበያን ለማከናወን ቴክኖሎጂ ምን ያህል አስተዋጽኦ አለው?
አሁን እንደ ኢትዮጵያ መገንባት ለሚታስበው ካፒታል ገበያ ያለ ቴክኖሎጂ የሚታሰብ ነገር አይደለም። ቅድምም የነገርኩሽ process ኦች ሁሉንም እንዳየሻቸው በቴክኖሎጂ በኩል የሚደረጉ ናቸው። የ capital formation cost ስላለው ነው። አንዱ የዚህን cost minimize የምናደርግበት መንገድ ቴክኖሎጂ መጠቀም ነው።
የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልዕኮ ስለነበረን ጊዜ አመሰግናለሁ።
እሺ፣ እኔም ስለጋበዝሽኝ በጣም አመሰግናለሁ።
እዚሁ ሀሳብ አልወጣንም። የተወደዳችሁ፣ የአክሲዮን፣ የቦንድና የመሳሰሉ የካፒታል ገበያ ግብይቶች በዓለም ላይ የተለመዱና በዚህም ከፍተኛ ገንዘብ ዝውውር የሚፈጸምባቸው ናቸው። ይህ የግብይት ስርዓት ታዲያ በኢትዮጵያም እንዲለመድ የሚያስችል አዋጅ በ2013 ወጥቶ ወደ ስራ እንዲውል ስለመደረጉም የሚታወስ ነው። በጉዳዩ ዙሪያ ፋሲካ እያሌው ተከታዩን አጠናቅራለች።
የካፒታል ገበያ ስርዓት አክሲዮን፣ ቦንድ፣ ተዛማጅ ውሎችና የመሳሰሉ ሰነደ መዋዕለ ንዋዮች ግብይት ይከናወንበታል። በዚህም የካፒታል ገበያ ስርዓት የኩባንያ ባለቤቶች ለግለሰቦች ድርሻ በመሸጥ ገንዘብ እንዲያሰባስቡ ያስችላቸዋል። በዚህ የገበያ ድርሻም በተጨማሪ የብድር ሰነዶችም ይሸጣሉ። በዓለም ላይ ትላልቅ ኩባንያዎች የቢዝነስ ህልውናቸውን ያደረጉበት የካፒታል ገበያ 118 ትሪሊየን ዶላር የሚንቀሳቀስበትም ነው። ኒውዮርክ፣ ለንደን፣ ሻንጋይና ቶኪዮ፣ በአፍሪካ ደግሞ ጆሃንስበርግና ናይሮቢ የካፒታል ገበያ ማዕከላት ናቸው። ባደጉት ሀገራት በስፋት የሚታወቀውንና በኢትዮጵያ ቢተገበር በሀገሪቱ የፋይናንስ ስርዓት ትልቅ ለውጥ ያመጣል የተባለውን የካፒታል ገበያን ወደ ስራ ለማስገባት ጥረቶች ሲደረጉ ቆይተው በ2013 ዓ.ም የወጣው የካፒታል ገበያ ማቋቋሚያ አዋጅ ስራ ላይ እንዲውል ተደርጓል። ባንኮች ችግር ውስጥ በሚገቡበት ወቅት ለመንግስትና ለግሉ ዘርፍ ብቸኛ የፋይናንስ ምንጭ እንደሚሆን የታመነበት ይህ የአክሲዮን ገበያ ገንዘብ ያላቸውን ባለሀብቶች ከሚፈልጉት የኢንቨስትመንት አማራጭ ጋር ለማገናኘትና የ10 ዓመት የልማት እቅዱን ስኬታማ ለማድረግ አስተዋጽኦ ያለው መሆኑም ይነገራል። በፈረንጆቹ 2016 የአሜሪካ አክሲዮን ገበያ 24 ትሪሊየን ዶላር ያንቀሳቅስ የነበረ ሲሆን ጃፓን በበኩሏ ወደ 7 ትሪሊየን የሚጠጋ ዶላር በአክሲዮን ገበያ ታንቀሳቅስ ነበር። ይህ ቁጥር እንግዲህ ከ8 ዓመት በኋላ አሁን ላይ በብዙ ትሪሊየን ዶላሮች ጭማሪ አሳይቷል። የካፒታል ገበያው የኢትዮጵያን ኩባንያዎች የአክሲዮን ዕዳ ለማገበያየት ደህንነቱ የተጠበቀና አሰራሩን የሚያቀላጥፍ የህብረተሰቡን ቁጠባ ለማሰባሰብና ለመመደብ አማራጭ መንገዶችን ለመፍጠርም በር የሚከፍት ነው። አሁን አሁን በሀገሪቱ የፋይናንስ ዘርፍ በተደራሽነት አዳዲስ የዲጂታል ቁጠባዎች እንዲሁም የብድር እቅዶች እየተለመዱ መጥተዋል። የፋይናንስ ዘርፉ በ2017 መጀመሪያ ላይ ጠንካራና ተከታታይ እድገት አሳይቶ ከ30 በላይ ባንኮች 3.5 ትሪሊየን ብር ሀብት፣ 2.4 ትሪሊየን ተቀማጭና 2.3 ትሪሊየን ብድር ማቅረብ ላይ መድረሳቸውን የብሔራዊ ባንክ መረጃ ያሳያል። የካፒታል ገበያው ጅማሬ ኢትዮጵያን ወደ ተሳለጠና ዘመናዊ የአክሲዮን ገበያ ስርዓት የሚያስገባትና የሕዝቡን ተጠቃሚነት የሚያሳድግ ክዋኔ በኢትዮጵያ የፋይናንስ ስርዓቱ ላይም ለውጥ የሚያመጣ በኢኮኖሚው ላይም በቂ የገንዘብ ዝውውር እንዲኖር የሚያስችል እንደሆነም ይታመናል። ይህ የካፒታል ገበያ ታዲያ የ130 ዓመታት ዕድሜ ባለጸጋ በሆነው ኢትዮ ቴሌኮም የ10% የአክሲዮን ሽያጭ ስራው ተጀምሯል። አካታች የፋይናንስ ዘርፍን በማሳደጉ ረገድም ትልቅ ሚና የሚኖረው እንደሆነም ባለሙያዎቹ የሚገልጹት ይህ የገበያ ስርዓት ኢትዮጵያ ወደ ዘመናዊ የአክሲዮን ገበያ ስርዓት የሚያስገባትና ለህብረተሰቡ አማራጭ የቁጠባ መንገዶች በማቅረብ ረገድም ቢሆን የካፒታል ገበያው ጠቃሚ ነው።
የካፒታል ገበያ ባደገባት ሀገር አምራች ኩባንያዎች የአክሲዮንና የብድር ሰነዶችን በመሸጥ የረጅም ጊዜ እንዲሁም የአደጋ ስጋት ያለባቸውን ነገር ግን የምርታማነት ባህሪ ያላቸው ፕሮጀክቶችን በቀላሉ ፋይናንስ ማድረግ ያስችላል። በዚህ ረገድ ገበያው የሀገሪቱን የክፍያ ሚዛን በማስተካከል ለማክሮ ኢኮኖሚው መረጋጋት ከፍተኛ አስተዋጽኦ ያደርጋል ተብሎም ይታሰባል።
ካፒታል ገበያ በኢትዮጵያ መጀመሩ ታዲያ ቀላልና ቀጥተኛ የኢንቨስትመንት መድረክ እንደሚፈጥር ነው የሚገለጸው። በዚህ ጉዳይ ዙሪያ ከማለዳው የአዲስ ቀን የዜና ዝግጅታችን ጋር ቆይታ ያደረጉት የኢትዮጵያ ሰነደ መዋዕለ ንዋዮች ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ካፒታል ገበያው ሁሉም በያለበት ኢንቨስት እንዲያደርግና ቁጠባን እንዲለማመድ አስቻይ መድረክ ስለመሆኑ ይገልጻሉ።
ከኢትዮጵያ አንድ ጫፍ ሌላኛው ጫፍ ላይ ያለ ሰው አክሲዮን መግዛት ወይም መሸጥ ቢፈልግ አዲስ አበባ ድረስ፣ የባንክ ዋና መስሪያ ቤት ድረስ፣ የኢንሹራንስ ዋና መስሪያ ቤት ድረስ መምጣት ይጠይቃል። ስለዚህ የሰነደ መዋዕለ ንዋዮች ገበያ መቋቋም አንዱ የሚያስተዋውቀው መፍትሄ ወይም የሚሰጠው መፍትሄ ሰዎች ካሉበት ሆነው የኢንቨስት የሚያደርጉበትን፣ ገንዘባቸውን የሚያፈሱበትን ድርጅት ገምግመው በአገናኝ አባል በኩል፣ በኢንቨስትመንት ባንክ፣ የገበያ አገናኝ አባላት በኩል ወይም ደግሞ ቀጥታ ከሞባይል ስልካቸው ጀምሮ ኢንቨስት እንዲያደርጉ፣ ቁጠባን እንዲለማመዱ ያስችላል። ይሄ ያለን የነበረን መሰረት፣ እርሾ የነበረንን መሰረት የማስፋት የማሻሻል ስራ አድርገን ነው የምናየው።
የፋይናንስና የኢንቨስትመንት አማካሪው መርዕድ ብስራት በበኩላቸው በቴክኖሎጂ የዘመነ ለስጋት ያልተጋለጠ እንዲሆን የቅድመ ዝግጅት ስራዎች ስለመከናወናቸው ተናግረዋል። ገበያው አመኔታን በጠበቀ መልኩ ካፒታልን ለማሰባሰብ አቅም እንደሚፈጥርም እንደዛው።
ብዙ ጊዜ የለመነው ውልና ማስረጃ ምናምን ያ ነገር ይቀርና አሁን ልክ እንደ የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ በዛ በተማከለ ቦታ እንዲሆን ያደርጋል። So ይሄ ሂደት ምንድነው የሚፈጥረው? አንደኛ ነባር ድርጅቶች ስርዓትና ሂደት እንዲኖር ያደርጋል። እነዚህ ነባር ድርጅቶች አሁን ባንክ፣ አክሲዮን እነዚህ ያሉት አሉ በሙሉ ተጨማሪ ካፒታል ከህዝቡ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ በቀላሉ እንዲሰበስቡ ያመቻቻል። ሌላው አዳዲሶቹ ድርጅቶች ደግሞ ያው ይሄ ህግ ማዕቀፍ ስላለ በቀላሉ ካፒታልን በደንብ በአመኔታ በጠበቀ መልኩ ለማሰባሰብ ይመቻል።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የዛሬ አርብ ምሽት የመጀመሪያው ምዕራፍ ኢቲቪ ዜና 57 እንደቀጠለ ነው። ወደ ሌሎች ጉዳዮች እሻገራለሁ። በመላው ዓለም የሚገኙ ኢትዮጵያውያን እውቀታቸውን፣ ገንዘባቸውንና ለሀገራቸው እንዲውሉ ያግዛል የተባለለት የዲያስፖራ ሳምንት በዚህ በአዲስ አበባ ሊካሄድ ነው። የኢትዮጵያ ዲያስፖራ ማህበር መርሃ ግብሩን አስመልክቶ በሰጠው ጋዜጣዊ መግለጫ ታዲያም ኢትዮጵያውያንና ትውልደ ኢትዮጵያውያን ዝግጅቱን ለመታደም ወደ ሀገር ቤት እየገቡ ይገኛሉ። የዲያስፖራዎች ሳምንት በዚህ በአዲስ አበባ ባለፈም በካናዳ ቶሮንቶ እንደሚካሄድና በአዲስ አበባው መርሃ ግብር ላይ ኤግዚቢሽንና የዲያስፖራዎች ሩጫ እንደሚካሄድም ይጠበቃል። እንደ ሪፖርተራችን መቅደስ እንዳለ ዘገባ ታዲያ ከተመሰረተ 15 ዓመታት ያስቆጠረው ይኸው የኢትዮጵያ ዲያስፖራ ማህበር በእነኚህ ዝግጅቶች ዲያስፖራው በሀገሩ ጥሪት እንዲያፈራና ቆይታው ምቹ እንዲሆን ከሚመለከታቸው ተቋማት ጋር እየተሰራ ይገኛል። በዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን የኢትዮጵያ ዲያስፖራ ማህበር ስራ አስፈጻሚ አብርሃም ጥላሁን እዚህ ስቱዲዮ ነው የሚገኙት። መጠነኛ ቆይታ ይኖረኛል። ለጊዜዎት በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም። መቼ ነው ይሄ የዲያስፖራ ሳምንት በዚህ በአዲስ አበባ የሚካሄደው እና የመዘጋጀቱ ዋናው ዓላማስ ምንድን ነው የሚለውን ብናነሳ።
መልካም፣ አመሰግናለሁ። ይሄ የጥር ወርን የዲያስፖራ ወር ብለን ሰይመነዋል። ይሄ ለዚህ አመት ብቻ ሳይሆን በየአመቱ እንዲከበር አድርገን ነው ፕሮግራም ያወጣን። በጥር 14 እና 15 በጊዮን ሆቴል ኤግዚቢሽን ይኖረናል። የማስጀመሪያ መርሃ ግብር ማለት ነው። ከዛ በኋላ night walk ይኖረናል። ከሩጫ ይልቅ ለየት ያለ ነገር እንዲሆን ዲያስፖራው ከቦሌ ጫፍ እስከ መገናኛ walk እያደረገ፣ interact እያደረገ፣ የመጣበትን ሀገር አላማውን እየተነጋገረ በደንብ እንዲተዋወቁ ማለት ነው። Walk ይኖረናል። ከዛ በኋላ አንድ ቀን ሲምፖዚየም ይኖረናል ማለት ነው።
በዚህ ሁናቴ ውስጥ ሲካሄድ እንግዲህ ዲያስፖራው በሚደረጉ ልዩ ልዩ ዝግጅቶች ምን ይጠበቅበታል? ምናልባት ሀገራችን አዲስ አበባን ጨምሮ መዲናችን ማለት ነው በተለያዩ የሀገራችን አካባቢዎች ያሉ የልማት ስራዎች አሉ። እነሱን ማስተዋወቅ ሊሆን ይችላል፣ ገጽታ ግንባታ በመስራት ሊሆን ይችላል። ብቻ በአጠቃላይ ዲያስፖራው ስለ ሀገሩ እንዲያስብ፣ እንዲጨነቅ፣ ከዚህ በፊት የሚነሱ የነበሩ ጉዳዮችን እያነሳ invest እንዲያደርግ ሊሆን ይችላል። ምን ምን ነገሮች ይጠበቃሉ አብርሃም?
መልካም። አሁን የኛ የኢትዮጵያ ዲያስፖራ ማህበር ዋና ዓላማ ምንድን ነው? ድልድይ ሁነን፣ bridge ሁኖ ዲያስፖራውን ወደ ሀገሩ ተመልሶ አሁን አንተ እንዳልከው የተለያዩ የቱሪዝም መዳረሻዎች አሉ፣ የኢንቨስትመንት አማራጮች አሉ። መጥቶ visit አድርጎ ብቻ እንዲሄድ ሳይሆን እነዚህ አዳዲስ የቱሪዝም መዳረሻዎችን አይቶ ጎብኝቶ የኢንቨስትመንት አማራጮችን አይቶ ሀገሩ ላይ ተመልሶ መጥቶ invest እንዲያደርግ ነው የምንፈልግ። Plus በኢንቨስትመንት ብቻ ሳይሆን የተለያየ እውቀት ስላላቸው ዲያስፖራው ሀገሩ ላይ ተመልሶ በሆስፒታል እና በተለያየ በቴክኖሎጂ መጥቶ ሀገሩን ሀገር ግንባታ ላይ participate እንዲያደርግ ነው እኛ ዲያስፖራውን invite እያደረግን ያለ ነው ማለት ነው።
ምን ያክል ሰዎች ይጠበቃሉ? በአጠቃላይ ሲምፖዚየሙ አለ፣ ሩጫ አለ፣ ስለ ሀገራችሁ የምትነጋገሩበት ብዙ ጉዳዮች ይኖራሉና ምን ያክል ሰዎች ይጠብቃሉ?
መልካም። አሁን እንደ አዲስ እንደመሆኑ እኛ አሁን እስከ 10,000 ዲያስፖራ ይመጣል ብለን እንጠብቃለን። ባለፈው ቅዳሜና እሁድ ኤርፖርት ተገኝተን welcome ብለናቸዋል። በጣም ብዙ ዲያስፖራ የሚገርም ከጠበቅነው በላይ ነው ጥሪያችን ተቀብሎ ከጠበቅነው በላይ ዲያስፖራ ወደ ሀገሩ ገብቷል። አሁንም እየገባ ነው።
የኢትዮጵያ ዲያስፖራ ማህበር ስራ አስፈጻሚ አብርሃም ጥላሁን ለጊዜው በጣም አብዝቼ አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። የትራንስፖርት አገልግሎት አሰጣጥና የቴክኖሎጂ አጠቃቀምን ለማሳደግ እየተሰራ ስለመሆኑ ተገለጸ። የትራንስፖርትና ሎጂስቲክስ ሚኒስቴር ከዚህ ከአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ጋር በመተባበር ክልሎች ልምድ የሚወስዱበት መርሃ ግብር እየተካሄደ ይገኛል። ዛህራ መሐመድ ዝርዝሩን ይዛለች።
የትራንስፖርትና ሎጂስቲክስ ሚኒስቴር ከአዲስ አበባ ከተማ ትራንስፖርት ቢሮ ጋር በመተባበር ክልሎች ልምድ የሚወስዱበት መርሃ ግብር እየተካሄደ ይገኛል። የትራንስፖርት ሚኒስትር ዴኤታ አቶ በርኦ ሀሰን ዘርፉ የሀገር ኢኮኖሚ ዋነኛ ስር እንደመሆኑ ከዚህ ቀደም ከነበረው በላይ ተገቢው ትኩረት ተሰጥቶት ሊሰራ እንደሚገባም ገልጸዋል።
ትራንስፖርት system ን የሆነ ቦታ somebody stuck ካደረገው፣ ችግር ከፈጠረበት የሀገሪቱን ኢኮኖሚ፣ የሀገሪቱን mobility ነው stuck የሚያደርገው። ይህንን ግንዛቤ ሁሉንም መስተዳደር አካላት እንዲኖራቸው የማድረግና accordingly ኃላፊነታቸውን እንዲወጡ ከማድረግ አኳያ የ awareness ስራዎችን በደንብ ይሰራ ነው ያለ ነው። ኮሪደር management ኣችን በተለይ ፍሰቱ ከፍተኛ የሆነበት የውጭ ገበያ ንግድ የምናሳልጥበትን ኮሪደር በዲጂታል አቅም ለመምራት already የ digital system እያለማን ያለ ነው።
ከማክሮ ኢኮኖሚው ማሻሻያ የትኩረት አቅጣጫዎች አንዱ የትራንስፖርት ዘርፍ እንደመሆኑ በ10 ዓመቱ መሪ እቅድ ላይ በተያዘው መሰረት ዜጎችን ተጠቃሚ በሚያደርግ ምቹና ዘመናዊ በሆነ መልኩ እየተሰራ እንደሚገኝም ተገልጿል። በተለይ የመንገድ ደህንነትን ለማስጠበቅና የብዙሃን ትራንስፖርትን በማስፋፋት ረገድ በፌዴራልም በክልል ደረጃም ትኩረት ተሰጥቶ እየተሰራ እንደሚገኝ ተሳታፊዎች ገልጸዋል።
መንገድ ደህንነት ላይ የሚሰራው ስራ እንደ ሀገር የመንገድ ደህንነት ስትራቴጂ በግልጽ ሳይወጣ አዲስ አበባ የራሷ ስትራቴጂ አላት። በሀገር ደረጃ ትራንስፖርት ፖሊሲ ሳይኖር አዲስ አበባ የራሷ ፖሊሲ ነበራት ማለት ነው። ስለዚህ ይሄ መንገድ ደህንነትን ከማረጋገጥ አንጻር የመጀመሪያው መሰራት ያለበት ጉዳይ ቢኖር ስትራቴጂ መንደፍ ነው። ይሄ መንደፍ ብቻ ሳይሆን ደግሞ ባለው ነባራዊ ሁኔታ በየጊዜው እያሻሻሉ አቅም እያሳደጉ መሄድ እና የመንገድ ደህንነት አስተዳደርን መገንባት የሚል ስራ ትኩረት አድርጎ ከተማ አስተዳደሩ እየሰራ ያለና ለክልሎችም እንደ experience share እያደረግን ያለ ጉዳይ ነው ማለት ነው።
ትልቁና ዋናው ደግሞ ወደ mass transport የመምጣቱ ሁኔታ ከአዲስ አበባ ትልቅ ተሞክሮ ነው መወሰድ ያለበት።
በዚህ ለ3 ቀናት በሚቆየው መርሃ ግብር የኮሪደር ልማቱን ጨምሮ የተለያዩ የትራንስፖርት መሰረተ ልማቶች ጉብኝት እንደሚደረግም ተገልጿል።
በአፋር ክልል በመሬት መንቀጥቀጥ ሳቢያ የወጣው ፍልውሃ በተደረገለት የናሙና ምርመራ ለጤና ጎጂ በመሆኑ ሰዎችና እንስሳት እንዳይጠቀሙት በስፍራው ጥናት ያካሄደው የሰመራ ዩኒቨርሲቲ አሳሰበ። በመሬት መንቀጥቀጡ የመሬት ስንጥቁ እየጨመረ በመሆኑ ሕብረተሰቡ ጥንቃቄ ሊያደርግ እንደሚገባም ነው ዩኒቨርሲቲው ያሳሰበው። ዘጋቢያችን ሁሴን መሐመድ ከዚሁ ጉዳይ ዙሪያ ጋር ጥናት ካደረጉ የሰመራ ዩኒቨርሲቲ ምሁር ጋር ቆይታ አድርጓል። ተከታተሉትና እንመለሳለን።
በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ በተለይ በዚህ አንድ ወራት ውስጥ ከፍተኛ የሆነ የመሬት መንቀጥቀጥ እየተከሰተ እንደሚገኝ ይታወቃል። ዛሬ ላይ እዚህ የምንገኝበትና ፍል ውሃ ሲወጣበት የነበረው ቦታ ልክ እንደዚህ እንደምታዩት ደርቆ ከዚህ በፊት በጣም ሲፈነዳው የነበሩ ቦታዎች አሁን ላይ በመጠኑ ቀንሰው ይታያሉ። እዚህ አካባቢ ሲከሰት የነበረው የመሬት መንቀጥቀጥና ፍል ውሃ ምክንያቱስ ምን ነበረ? አጠቃላይ ደግሞ የስነ ምድር ጥናት አድራጊዎች ደግሞ ያገኙት ውጤትስ ምን ነበር በሚለው የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር የሆኑት መምህር ኖራ የኒምዑ ያደረጉትን ጥናት ምን ይመስላል የሚለውን ነገር ያጋሩናል። መምህር ኖራ የኒምዑ፣ እዚህ አካባቢ ተገኝታችሁ በተለይ አካባቢው ላይ የነበረው ሁኔታ እንግዲህ እንደምታዩት ነው። እንዲያው ጥናቱስ ምን ነበረ? ምን ውጤት ተገኝቶበት ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንደሚታወቀው ሰመራ ዩኒቨርሲቲ ይሄ የመሬት መንቀጥቀጥ ከተከሰተበት ጊዜ ጀምሮ በተለያዩ ቦታዎች ላይ፣ በተለይ ደግሞ ከዶፈን ጀምሮ፣ ይሄ በጀርባችን ካለችው ተራራ ጀምሮ እስከ አዋሽ ፈንታሌ የተከሰተውን የመሬት መንቀጥቀጥ በቅርበት እየተከታተልን ነው ያለነው። እዚህ አሁን ከጀርባችን የሚታየው ሳጋንቶ ቀበሌ ላይ የወጣውን የ phreatic eruption የሚባለውን ውሃ ናሙናዎችን የ geochemistry ና geohazard ስራ ከሰራን በኋላ በሰራነው ውጤት በውጤቱ መሰረት ይሄ ውሃ ለሰው ልጅም ሆነ ለእንስሳቶቹ ለመጠጥነት የማይሆን ውሃ መሆኑን በጥናቱ ደርሰንበታል ማለት ነው።
እንደው ይሄ የመሬት መንቀጥቀጡና እየወጣ ያለው ፍል ውሃ ምክንያቱስ ምንድን ነው ማለት እንችላለን?
እሺ፣ እንግዲህ ከዚህ ጋር በተያያዘ የመጀመሪያና የሁለተኛ ብለን ከፋፍለን ብናየው የመጀመሪያ ላይ ሲከሰት የነበረው November 3 አካባቢ በኋላ ይሄ የመሬት መንቀጥቀጡ የ molten material እንቅስቃሴው እየቀነሰ ስለነበረ የመሬት መንቀጥቀጡ magnitude ኣቸው ከ4ና ከዛ በላይ የሆኑትን በ record ደረጃ ካልሆነ እኛ sense እያደረግነው አልነበረም። ግን ከ November እስከ December 19 ድረስ ግን በመሳሪያ አማካኝነት የሚመዘገቡ የመሬት መንቀጥቀጦቹ ነበሩ። ከመሬት መንቀጥቀጡ ጋር በተያያዘ እዚህ ጋር ሁለተኛ ዙር ላይ የፍል ውሃ ወጥቷል። ይሄ እንግዲህ አንዳንድ social media ላይ እንደሚታየው ከሆነ volcanic eruption ነው፣ volcano ወጥቷል፣ ላቫ ወጥቷል፣ magma ወጥቷል ብሎ የሚያወሩ ሰዎች አሉ። ግን እኛ እዚህ ላይ ባደረግነው ጥናት መሰረት ግን ቦታው ላይ እስካሁን ድረስ ምንም አይነት magma ም ሆነ ላቫ ወደ ላይ እንዳልወጣ ነው ያየነው ማለት ነው። ይሄ አሁን የሚባለው በእኛ በጂኦሎጂ phreatic eruption የሚባለው የፍንዳታ አይነት ነው። ይሄ የሚከሰተው ከታች የቀለጠ አለትና ውሃ በሚገናኝበት ሰዓት ውሃው ይሞቃል። በጣም ሙቀቱ በሚጨምርበት ሰዓት ውሃ ወደ ላይ መውጣት ይፈልጋል። ስለዚህ ያ ውሃ መሬቱ ላይ በሚያሳድረው pressure አማካኝነት ነው ይሄ ውሃ ወደ ላይ ወጥቶ steam ያለው ነገር የወጣው ማለት ነው። Phreatic eruption የሚባለው በተፈጥሮ የተወሰነ ጊዜ ብቻ ነው የሚቆየው፣ ረጅም ጊዜ የሚቆይ አይደለም።
እንደው ከዚህ ጋር በተያያዘ በተለይ የህብረተሰቡ አንዳንድ ጊዜ ምልከታዎች አሉ በጥናት ያልተረጋገጡ፣ ነገር ግን በተለይ ከዶፋን ተራራ አንስቶ እስከ ፈንታሌ ተራራ ስንጥቅ ያለው ስንጥቅ ትይዩ ይመስላል እና ይሄ ነገር ደግሞ የመገናኘት እድሉ እንዴት ነው?
እንግዲህ እኛ ከፋንታሌ ተራራ ስር ጀምረን መሄድ እስከምንችለው ድረስ እንዲሁም እስከ ዶፋን ተራራ በእግራችን በሞተር እየሄድንም እነዚህ ስንጥቆችን ተከትለን ሄደናል። አብዛኛው ቦታ ላይ አንዳንድ ቦታ ላይ ስንጥቁ የተወሰነ ሜትር ይሄድና ይጠፋል። ከዛ እንደገና ተመልሶ ይመጣል። ስለዚህ ከዚህ የተረዳነው ምንድነው? ከዶፋን ጀምሮ እስከ ፈንታሌ ያለው የስንጥቅ አብዛኛው parallel ናቸው።
የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር ኖራ የኒምዑ ለሰጡን ማብራሪያ ከልብ እናመሰግናለን።
ይህ በዚህ እንዳለ በርዕደ መሬቱ ሳቢያ ለአደጋ ተጋላጭ የሆኑ ከ58 ሺህ በላይ ዜጎች ወደ ጊዜያዊ መጠለያ እንዲገቡ ስለመደረጉ የአደጋ ስጋት ስራ አመራር ምክር ቤት አስታወቀ። የአደጋ ስጋት ስራ አመራር ምክር ቤት በኦሮሚያና በአፋር ሶስት ወረዳዎች የርዕደ መሬት አደጋ ስጋትን በተመለከተ አስቸኳይ ስብሰባን አካሂዷል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አምባሳደር ሽፈራው ተክለማርያም ርዕደ መሬቱ በአፋር አዋሽ ፈንታሌና ዱላሌ ወረዳዎች እንደዚሁም በኦሮሚያ ምስራቅ ሸዋ ዞን ፈንታሌ ወረዳ ስጋት ስለመፍጠሩ ገልጸዋል። ይህንን ተከትሎም ተጋላጭ የሆኑ ዜጎችን ወደ መጠለያ ጣቢያ የማስገባት ስራ እየተከናወነ ስለመሆኑም አብራርተዋል።
በሳይንሳዊ ምክር ሀሳቡ መሰረት አካባቢውን መልቀቅ ስለነበረበት አካባቢውን የማስለቀቅ ስራ እየሰራን የቆየ ነው። በአንድ ላይ ወደ 74,000 አካባቢ ይሆናል ማህበረሰቡ መነሳት ያለበት። ከዛ ውስጥ ወደ 79% ተነስቷል፣ ወጥቷል ማለት ነው። በኦሮሚያ ክልል በኩል በኦሮሚያ ፈንታሌ ላይ ወደ 20 ሺህ አካባቢ ነበር። 20 ሺውም እንዲወጣ ተደርጓል። ስለዚህ 100% ማለት ነው። በአዋሽ ፈንታሌና የዱለሳ ላይ ያለው እሱ ወደ 71% ተጠናቋል። ወደ 54 ሺህ አካባቢ ያለው ማለት ነው። እንግዲህ ዋናው ሰው ቦታውን እንዲለቅ ሲደረግ ሰብአዊ ድጋፍ በተሟላ መንገድ እንዲቀርብ የማድረግ ስራ ነው። እስካሁን በፌዴራል አደጋ ስጋት ስራ አመራር ኮሚሽን በኩል ለ70 ሺህ የሚያክል ማህበረሰብ በቂ የሚባል አቅርቦት ቀርቧል። ከዛ አልፈንም ፍላጎቶች ቢኖሩ ተጨማሪ ድጋፎችን ለማድረግ ዝግጁ ነን።
ምክር ቤቱ ምሁራን ባቀረቡት ትንተና ላይ ውይይት በማድረግ አቅጣጫዎችን ማስቀመጡን የተናገሩት ደግሞ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ናቸው። በዚህም የተናበበ መረጃን በአንድ ማዕከል ተደራሽ እንደሚደረግም አሳውቀዋል።
በአጠቃላይ ኮሚኒኬሽኑ በማዕከላዊነት የተመራ መሆን አለበት። የአደጋ ጊዜ ኮሚኒኬሽን እንደመሆኑ መጠን በሙያ የተደገፈ፣ ህብረተሰቡ ምን ማድረግ እንዳለበትና እንደሌለበት መወሰድ ባለበት ጉዳይ ዙሪያ በእኛ በተቋማችን በኩል የሚገለጽ ነው በቀጣይነት የሚሆነው። ከዛ ውጪ ከሙያተኛ ካልሆኑ አካላት ውጭ የሚነገር ነገር በሙሉ ህብረተሰቡ በተለያየ መልክ መስማት የለበትም። በሳይንቲስቶች ቡድን እንደተረጋገጠው በየጊዜው ምልክቶቹ ስለሚኖሩ አስከፊ ሁኔታ ከመከሰቱ በፊትም ቀድሞ ስለሚታወቁ አንዳንዶቹ ሁኔታዎች እነሱን ወዲያውኑ ለህብረተሰቡ የሚታወቁ ይሆናል። አንዳንድ ጊዜ የማግኒቱድ መጠኑ አናሳ ሆኖ ሰውም ላይ ጉዳት የማያደርሱ ሲሆኑ ዝም የሚባልበት ሁኔታ ይኖራል። ጉዳት መጠኑ ግን ከፍ በሚልበት ጊዜ ጥንቃቄ ማድረግ የሚገባቸው ጉዳዮች ካሉ እነሱን ሙያተኞች ከዚህ በፊትም የሰጧቸው አሉ። ቀጣይም ህብረተሰቡን የማስተማር ስራ የሚሰሩ ይሆናል።
ዜናዎቻችን ይቀጥላሉ። አሁን ደግሞ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ እንዲነግሩን ዶክተር አሳምነው ተሾመ የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዲሬክተር እዚህ ስቱዲዮአችን ነው የሚገኙት። እንደምን አመሹ ዶክተር?
ጤና ይስጥልኝ። እንዴት አመሸህ ሰለሞን?
ይመስገናለሁ። እስኪ መረጃዎችን አብረን እንከታተል።
እሺ፣ አመሰግናለሁ ሰለሞን። ዛሬ ከማለዳው ጀምሮ በአብዛኛው የሀገራችን አካባቢዎች ማለትም በሰሜን ምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተስፋፋና ጠንካራ የደመና ሽፋን ነበራቸው። ከዚህ ጋር ተያይዞ በምዕራብ አጋማሽ የሀገራችን አካባቢዎች ላይ ቀላል መጠን ያለው ዝናብ ተመዝግቧል። ከዚህ ጋር ተያይዞ እንግዲህ ሰሞኑ ይስተዋል የነበረው የሌሊትና የማለዳ ቅዝቃዜ ከአብዛኛው የሀገራችን አካባቢዎች ላይ ቀንሶ ተስተውሏል ማለት ነው። በነገው ዕለት እንግዲህ በአብዛኛው የሀገራችን አካባቢዎች ላይ በተለይም በሰሜን ምስራቅ አማራ፣ በመካከለኛውና በምዕራብ የሀገራችን አካባቢዎች ላይ ጠንካራ የደመና ሽፋንና ክምችት እንደሚኖር አሃዛዊ የትንበያ መረጃዎቻችን ይጠቁማሉ ማለት ነው። ከዚሁ ጋር ተያይዞ በሰሜንና ደቡብ ወሎ ዞኖች፣ በመካከለኛው የሀገራችን አካባቢዎች፣ በምዕራብ ኦሮሚያና በደቡብ ምዕራብ የሀገራችን አካባቢዎች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ ማለት ነው። ስለሆነም የሚኖር የዝናብ መጠንና ስርጭት በተለይም ለቋሚ ተክሎች የውሃ ፍላጎትን ለማሟላት እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው። በነገው ዕለት እንግዲህ በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ ስፍራዎች ላይ የሚጠበቀውን የአየር ሁኔታ ለመጠቆም ያህል በነገው ዕለት ተመልካቾቻችን የመጨረሻ መዳረሻቸውን ሐዋሳ ከተማ ካደረጉ በነገው ዕለት ሐዋሳ ቀላል መጠን ያለው ዝናብ ይኖራታል። የቀኑ ከፍተኛ የሙቀት መጠንም 30 ዲግሪ ሴልሺየስ ነው ማለት ነው። እንደዚሁም በባህር ዳርና በባቱ ከፊል ደመናማ የአየር ሁኔታ እንደሚኖራቸው የትንበያ መረጃዎቻችን ይጠቁማሉ ማለት ነው። እንደዚሁ በነገው ዕለት በአዳማ፣ በፊቼና በደብረ ማርቆስ ከፊል ደመናማ የአየር ሁኔታ የሚኖራቸው ሲሆን በአርባ ምንጭ ደግሞ ቀላል መጠን ያለው ዝናብ ይኖራል ማለት ነው። የቀኑ ከፍተኛ የሙቀት መጠንም 33 ዲግሪ ሴልሺየስ ይደርሳል ማለት ነው። እንደዚሁ በተመሳሳይ በነገው ዕለት በነቀምቴ፣ በጅንካና በጋምቤላ የአየር ሁኔታው ከፊል ደመናማ ሲሆን በተለይም በጋምቤላ የቀኑ ከፍተኛ የሙቀት መጠን 39 ዲግሪ ሴልሺየስ እንደሚሆን የትንበያ መረጃዎቻችን ይጠቁማሉ ማለት ነው። እንደዚሁ በአክሱም ፀሐያማ የአየር ሁኔታ ይስተዋላል ማለት ነው። እንግዲህ ሰለሞን፣ በመጪዎቹ 3 ቀናት በአዲስ አበባ ከተማ የሚጠበቀውን የአየር ሁኔታ ለመጠቆም ያህል በተለይም በሚቀጥሉት 3ና 4 ቀናት በተለያዩ የሀገራችን አካባቢዎች ላይ ጠንካራ የደመና ሽፋንና ክምችት እንደሚኖር ይጠበቃል ማለት ነው። ስለሆነም በነገው ዕለት ጥር 3፣ ጥር 4ና 5 በአዲስ አበባ ከተማ ከፊል ደመናማ የአየር ሁኔታ ይኖራል ማለት ነው። የቀኑ ከፍተኛ የሙቀት መጠንም በሶስቱ ቀናት ከ24 እስከ 26 ዲግሪ ሴልሺየስ ይስተዋላል ማለት ነው። እንደዚሁም ደግሞ የንፋሱ አቅጣጫ ከደቡብ ምስራቅ ይሁንና የንፋስ ፍጥነቱም እስከ 4.4 ሜትር ፐር ሰከንድ ይሆናል ማለት ነው። እንግዲህ ተመልካቾቻችን ሌሎች ተጨማሪ መረጃዎችን ማግኘት ከፈለጉ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን በመጎብኘት የሌሎች የሀገራችን አካባቢዎች የአየር ሁኔታ መረጃዎችን ማግኘት ይችላሉ ማለት ነው።
ዶክተር አሳምነው ተሾመ በጣም ነው የምናመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
እንቀጥላለን። ለሰው ልጆች ሁሉ ሰላምን አብዝቶ የሚሰብከው በትዝታ ዘፈኖቹ ዘመንን የተሻገረው ጋሽ ማህሙድ አህመድ በሕዝብ እንደተወደደ በነገው ዕለት የመጨረሻ የተባለለትን የሙዚቃ ድግሱን ያቀርባል። የክብር ዶክተር አርቲስት ማህሙድ አህመድ ላለፉት 63 ዓመታት ያክል በሙዚቃው ዓለም ለኢትዮጵያ ሁሉን ነገሩን የሰጠ የከበረን ባለሙያ ነው። ባልደረባችን ዮሐንስ ፍስሐ የጋሽ ማህሙድ አህመድን የጥበብ ሕይወት መንገድ በተመለከተ ተከታዩን ዘገባ አጠናቅሯል። እስኪ ተከታተሉትና እንመለስ።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
በወርሃ ታህሳስ 1955 ዓ.ም ለፊደል ሰራዊት የገቢ ማሰባሰቢያ ትልቅ የሙዚቃ ዝግጅት ተደግሷል። ሁሉም ወታደራዊ ሙዚቃ ክፍሎች በሚሳተፉበት በዚህ መድረክ ላይ አንድ ግለሰብ ባልተለመደ ሁኔታ በሕዝብ ፊት ሊፈተንና የክቡር ዘበኛ ኦርኬስትራን መቀላቀልና አለመቀላቀሉ ሊወሰን ከመድረኩ ጀርባ ተቀምጧል። ትንቢተኛው መድረክ መሪ መቶ አለቃ ገዛኸኝ ደስታ ለተመልካቾቹ እንዲህ ሲል ገለጹ። አንድ አዲስ ልጅ ዛሬ እናቀርብላችኋለን። ልጁ ምናልባት የጥላሁን ገሰሰ ደቀ መዝሙር ይሆናል ብለን እንገምታለን። ይሁን ካላችሁ ይቀጥል። በሕዝብ ፊት ሊፈተን ከመድረኩ የተገኘው ሰው ሙዚቃውን ማሰማት ጀመረ። ከአንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
የማህሙድና የኢትዮጵያ ሙዚቃ እትብት የሆነችው ዜማ መሰማቷን ቀጥላለች። በመድረኩ የታደሙት ሁሉ ለዚህ ሰው አድናቆታቸውን ለገሱ። ማህሙድ ገና ከመድረክ ሳይወርድ በህዝቡ አቀባበል ብቻ ፈተናውን እንዳለፈ ገብቶታል። ከመድረክ ወርዶ ወደ መልበሻ ክፍሉ ሲያመራ በህዝብ ፊት ተፈትነህ ካለፍክ ትቀጠራለህ ያሉትን ሻለቃ ግርማ ሀድጉን ተመለከታቸው። በደስታ ፊታቸው የተዋጠው ሻለቃ ለማህሙድ በመድረክ ብቃቱ ሳይሆን የቅጥሩን ሁኔታ የተመለከተ ምክር ብቻ ሰጡት። በሲቪልነት ካልሆነ በወታደርነት አልቀጠርም በላቸው አሉት። ማህሙድ የክብር ዘበኛ ኦርኬስትራ ሰዎች እንደወደዱት ስለተረዳ ሻለቃ ግርማ ሀድጉ እንዳሉት ተናገረ። የጥላሁንን ደቀ መዝሙር ከመቅጠር ውጭ አማራጭ ያልነበራቸው የክቡር ዘበኛ ኦርኬስትራ አመራሮችም በ60 ብር ደሞዝ ማህሙድን ታህሳስ 15 ቀን 1955 ዓ.ም ቀጠሩት።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
የትዝታው ንጉሥ ዳግም ልደቱ በክቡር ዘበኛ ይሁን እንጂ የሙዚቃ መነሻ ቦታው ግን መድኃኔ ዓለም ትምህርት ቤት አካባቢ የሚገኘው አሪዞና ክበብ ነበር። አንድ ግብፃዊ ጎረቤት ነበረን የሚለው መሐሙድ ይህ ሰው ከሾፌሮች ሆቴል ባለቤት ጋር በመሆን የምሽት የሙዚቃ ክበብ ለመክፈት እየተንቀሳቀሰ መሆኑን ስሰማ በእናቴ አማላጅነት ከዚያ ተቀጠርኩ ይላል። የጉልበት ሰራተኛ በመሆን በመገንባት ላይ ያለውን የአሪዞና ክበብ የተቀላቀለው መሐሙድ በጊዜው ከአናጺዎች ጋር አናጺ፣ ከቀለም ቀቢዎች ጋር ቀለም ቀቢ የሆነ በሚያገኘው ገንዘብ ቤተሰቦቹን ይረዳ እንደነበር ያስታውሳል። በ1954 ዓ.ም ም የአሪዞና የምሽት ክበብ በይፋ ተከፈተ። ማህሙድም ከጉልበት ሰራተኝነት ወደ ወጥ ቤት ረዳትነት ተዛወረ።
ትምህርት ቤት እየተማርኩኝ በሊስትሮነት ለአንድ ለ5 ዓመት ጫማ ጠርጌያለሁ። ይህን ስራና ከዛም ከሊስትሮነትም እንደገና በአናጢነትም በቀለም ቀቢነትም በወጥ ቤትነትም ሰርቻለሁ።
አሜሪካን ግቢ አካባቢ በ1933 ዓ.ም የተወለደው የጥላሁን ደቀ መዝሙር አሪዞናን ድልድይ አድርጎ በክቡር ዘበኛ ኦርኬስትራ ውስጥ ዘመን የማይሽራቸው ሙዚቃዎችን ለአድማጭ ማቅረብ ጀመረ። ማህሙድ ለ11 ዓመታት ያክል የዘለቀበትን የክቡር ዘበኛ ኦርኬስትራ በ1966 ዓ.ም የተሰናበተ ሲሆን ለዚህም መነሻ የሆነው በወቅቱ ይከፈለው የነበረው 250 ብር ለእሱና ለቤተሰቦቹ በቂ አለመሆኑ ነበር። ለቤተሰቦቹ ኑሮ ሲል ራስ ሆቴል ውስጥ ያለውን አይቤክስ ባንድ እንደተቀላቀለ ይናገራል። ይህ ባንድ ለሱ ብቻ ሳይሆን ለኢትዮጵያ ሙዚቃም አዲስ ነገር ያበረከተ ነበር። ማህሙድ ከአይቤክስ ባንድ ጋር ያደረገው ውህደት ለኢትዮጵያ ሀገረሰብ ሙዚቃዎች አዲስ ገጸ በረከት ይዞ ስለመምጣቱም የሙዚቃ አዋቂዎች ይመሰክራሉ። ማህሙድ አማሃ ሪከርድስ ያሳተማቸውን ጊዜ ደጉ ነገርና ይቅር መመካትሽ የተባሉትን ሙዚቃዎች በዘ ኢኩዌተርስ አጃቢነት በማቅረብ በባንዱ የነገሰ ሲሆን የሸክላ ህትመት ዘመን ማክተምን ተከትሎም በ1972 ዓ.ም በካሴት ስራው ብቅ ማለት ችሏል።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት።
ከዚያ በኋላም ዳህላክና ሮሃን ከመሳሰሉ ባንዶች ጋር በመጣመር በርካታ አልበሞችን ለአድማጭ አድርሷል። በዓመታዊው የቢቢሲ ሬዲዮ ዓለም አቀፍ የሙዚቃ ሰው ሽልማት አሸናፊ የሆነው ማህሙድ ከፍራንሲስ ፋልሴቶ ጋር ከተዋወቀ በኋላ የኢትዮጵያን ሙዚቃ በዓለም አቀፍ መድረክ ለማስተዋወቅ በርካታ ሀገራትንም ረግጧል። ኢትዮጵያ በተቸገረችና በጠራችው ጊዜ ሁሌም ከፊት የሚገኘው፣ ለሰው ልጆች ሁሉ ሰላም አብዝቶ የሚሰብከው፣ በትዝታ ዘፈኖቹ ዘመን የተሻገረው፣ ወፈር ባለ ሸካራ ድምፁ ሙዚቃን ሲያንቆረቁር ብዙዎች ቆመው ያጨበጨቡለትና ያከበሩት ጋሽ ማህሙድ በሕዝብ እንደተወደደ ብዙ ወግ ማዕረጎችን ለማየት በቅቷል። ላለፉት 63 ዓመታትም በሙዚቃ ዓለም ያሳለፋቸው ውጣ ውረዶች፣ የቤተሰብ የኋላ ታሪክና የወዳጅ ጓደኞቹ እንዲሁም የሙያ ባልደረቦቹን ምስክርነት አካቶ የያዘው የሕይወት ታሪኩ መጽሐፍም በጋዜጠኛና ደራሲ ወሰን ደበበ ማንደፍሮ ተዘጋጅቶ ለንባብም በቅቷል። በሕዝብ እንደተወደደ ለ6 አስርት ዓመታት ሀገርና ሕዝቡን የጥበብ ሸማ ሲያለብስ የነበረው ጋሽ ማህሙድ በነገው ዕለት ጥር 3 2017 ዓ.ም በሚኖር የመጨረሻ የሙዚቃ ዝግጅት ከልጅነት እስከ እርጅና አብራው ከኖረችው ሙዚቃ ጋር በክብር ይለያያል።
ትዝታን በሆዴ፣ ትዝታን በሆዴ።
የማሌ ብሔረሰብ የዘመን መለወጫ በዓል ዶኦሞ በሌሞ ጌንቶ ከተማ ተከብሯል። ዶኦሞ የማሌ ማህበረሰብ የአዲስ ዓመት ማስጀመሪያ ሲሆን በየዓመቱ ጥር 1 ቀን የብሔረሰቡ ተወላጆች ከያሉበት ተሰባስበው ፈጣሪን በማመስገን የሚያከብሩት የአብሮነት በዓልም እንደሆነ ይነገራል። በዓሉ ታዲያ አዲሱ ዓመት የሰላም፣ የጤና፣ የአንድነትና የፍቅር ይሆን ዘንድ ለፈጣሪ ጸሎት በማድረስ በደማቅ ስነ ስርዓት ነው የሚከበረው። ዘጋቢያችን አስረሳ ወገሼ ከማህበረሰቡ የሀገር ሽማግሌዎች ጋር ቆይታ አድርጓል።
ስሜ ቀዣሞ ጋይዛ ይባላለሁ። ከማሌ ብሔረሰብ ይባላበት ዘመን መለወጫ ነው። በቃ ዶሞ ማለት በቃ ዘመን መለወጫ ቅምሳ አዲስ ነገር በቃ አዲስ ዓመት የሚጀምር መነሻ ነው። መጀመሪያ ንጉሱ ጸሎት ያደርጋል። ከዛ በኋላ ለተከታዮች ጸሎት ከኋላ ያደርጋል። ከዛ በኋላ ለአካባቢ ሄዶ ጸሎት ያደርጋል። ለአካባቢ የራሱ ያለው ቀበሌ ላይ ሄዶ ጸሎት ያደርጋል። በቃ ከዚህ በኋላ አመት መለወጫ ደርሷል። የና እንትን አዲስ አመት ተጀምሯል። አመቱ ጥሩ እህል እንዲበስል ጸሎት ሲያደርግ ከብት እንዳይሞት፣ ፍየል እንዳይሞት፣ ሰው እንዳይሞት ጸሎት የሚያደርግ ዶሞ እሴቱ እንደዛ ነው። ሰው አሁን ምሳሌ አካባቢ ላይ ሰው ቢገልም፣ መኪና ቢገልም፣ በሞቶር ቢገልም በቃ በእርቅ በጸሎት ያደርጋል። በእርቅ ቤት ይመጣል። የሟቹ ቤተሰብ መጥቶ በእርቅ እንዲጨርስ ያደርጋል። ያው ወንጀል ሰርቶ ቢደብቅ ጸሎት ሲያደርግ ያው ሰውዬው ሞቶ ይጠፋል። ዛሬ ጀምሮ በቃ ከዚህ በኋላ ለንጉሱ እርሻ እንዲጀምር አዋጅ ተደርጓል። ከዚህ በኋላ ዘር ቢጀምርም ቅጽ የሚባል ነገር የለም። በቃ ጸሎት ያደርጓል። ከዚህ በኋላ እህል እንዲበስል፣ ፍቅር እንዲጨምር፣ ሌላ ሰው እንዳይገድል ያለው ነገር በቃ ይዛ ውይይት አድርጎ እንትን ንጉሱ ፊት ላይ እንዲያደርጎ ይተዋል። አሁን መንገድ ላይ ሲሄድ የወደቀ ነገር ካለ እንጨት ላይ ይሰቅላል። ሰቅሎ ያ ሰውዬ እዛ አካባቢ እኔ አግኝቼ ያለው ያ ነገር እንዲወስድ በቃ ጠቋማ ሁሉ አካባቢ ላይ ከባላ ያው አካባቢ ጸሎት ሲያደርግ ያው ሰውዬው በሕይወት ይጠፋል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። ጆሴፍ ኦን አዲሱ የሊባኖስ ፕሬዚዳንት ሆነው ተመረጡ። ሀገሪቷ ካጋጠማት ለዓመታት የዘለቀ የኢኮኖሚና ፖለቲካዊ ቀውስ ለመውጣት በቀጠለችው ውጥረት ወታደራዊ ከፍተኛ የጦር አዛዥ የነበሩት ጆሴፍ አውንን የሀገሪቱ ፓርላማ ፕሬዚዳንት አድርጎ መርጧል። ሀብታሙ ተክለስላሴ ትንታኔውን ይዟል።
የሊባኖስ የእርስ በርስ ጦርነት በ1990 ካበቃ በኋላ ሊባኖስ መልካም ዕድል የነበራት፣ አንገቷን ቀና ያደረገች፣ የመካከለኛው ምስራቅ ስዊዘርላንድ እስከመባል የደረሰች ሀገር ነበረች። ቱሪዝምና remittance የኢኮኖሚዋ ሞተሮች ነበሩ። የጸደዩ የአረብ አብዮት መካከለኛው ምስራቅን እንደናጠ ወላፈኑ ሊባኖስም ደርሶ ፖለቲካዊ ምስቅልቅል ፈጠረ። ነገሩ በየዜጋው ጓዳ በሚዘልቀው የኢኮኖሚ ቀውስ ተገለጠ። እርግጥም ሊባኖስ የከፋውን ኢኮኖሚያዊ ቀውስ አስተናግዳለች። ፖለቲካዊ እንቆቅልሿም እስከ ዛሬ መልስ አልነበራቸውም፣ መሪም አልነበራትም። ትልቁ የኃላፊነት ቦታ ለ2 ዓመት ክፍት ሆኖ ቆይቶ ዛሬ ተመራጩን አግኝቷል። ወታደራዊ አዛዡ ጆሴፍ ኦን ፕሬዚደንት ሆነው ተመርጠዋል።
ሊባኖስ ከ2019 ወዲህ ያየችውን ኢኮኖሚያዊ ፈተናና ስብራት ማንም ሀገር አላየውም ይላሉ ተንታኞች። በዓለም ባንክ ትንታኔ ከ1926ቱ የአሜሪካ ቀውስ፣ 1931 የስፔን የእርስ በርስ ጦርነት ቀጥሎ ከዓለማችን እጅግ የከፉ ቀውሶች ሶስተኛው ነው። ፖለቲካዊ ሙስና፣ ብልሹ አስተዳደር፣ ቀጠናዊ ቀውሶች፣ የፖለቲካ አለመረጋጋት ከ2019 በኋላ የሀገሪቱን ዛሬ አጨልመው ዜጎች በበዛ ኢኮኖሚያዊ ፈተናና ድቀት እንዲያሳልፉ አስገድዷቸዋል። መፍትሄ ለመስጠት ተሞከረ፣ ግን ለውጥ ሊመጣ አልቻለም። የሊባኖስ ፓውንድ 90% ከዶላር አንጻር ዋጋ አጣ። የመንግስት በጀት ከግማሽ በላይ ያህሉ ለብድር ክፍያ መዋል ጀመረ። በውጭ ሀገራት ባሉ ሊባኖሳውያን የሚላከው remittance ም በእጅጉ አሽቆለቆለ። ይህም ነገሩን መቋቋም የማይችሉት አደረገው። ነዳጅ፣ መብራትና ሌሎች መሰረታዊ ፍላጎቶች በሊባኖስ መሟላት አልቻሉም። በዚያው ዓመት 2019 ዜጎች አደባባይ ወጡ። ጠቅላይ ሚኒስትር ሳዕድ ሀሪሪ ስልጣን መልቀቃቸውንም ገለጹ። በ2020 ፕሬዚደንት ሚኬል ኦንና ጠቅላይ ሚኒስትሩ ሙስጠፋ አዲብ አዲስ መንግስት ለማቋቋም ቢታትሩም በፖለቲካ ኃይሎች የተራራቀ ፍላጎትና አቋም ሳይሆንላቸው ቀረም። በ2021 ነጂብ ሚኪታ ጠቅላይ ሚኒስትር ሆነው ተሾሙ። እሳቸውም ግን ነገሩን መቀየር እንደሚያስቡት ቀላል አልነበረም። ለ2 ዓመታትም የፕሬዝደንትነት ስፍራው ክፍት ሆኖ ቆየ። ከብዙ ውጣ ውረድ በኋላ የሄዝቦላህ ድምፅ ጎልቶ የሚሰማበት፣ የሺዓ ሙስሊሞች የተሰባሰቡበት፣ በኢራን ይደገፋል የሚባለው የፖለቲካ ስብስብ ለዓመታት በፖለቲካ ምስቅልቅሉ መሪ ሆኖ ቢዘልቅም የኋላ ኋላ ለጦሩ ከፍተኛ አዛዥ ጀኔራል ይሁንታን ሰጥቶ ፓርላማው የ61 ዓመቱ ጆሴፍ ኦንን 14ተኛው የሀገሪቱ ፕሬዝደንት አድርጎ መርጧል። እንደ ፍጥርጥሮ ችግራችንን ይፍቱልን ሲሉም ኃላፊነት ሰጥተዋቸዋል። በቤሩት የተወለዱት ወታደራዊ ጀኔራል ጆሴፍ ኦን በሊባኖስና ሶሪያ ድንበር የአይኤስ የሽብር ቡድንን ጥቃት ለመመከት በወሰዱት ስልጠና መሰረት ዘመቻ ያካሄዱ፣ በዚህም ተሳክቶላቸው የተደነቁ፣ አሜሪካ፣ ሳውዲ አረቢያና ኳታርን የመሳሰሉ ሀገራት አብዝተው የሚፈልጓቸው፣ በመጨረሻም ቢሆን የተቀናቃኞቻቸውን ድጋፍ ያገኙ መሪ ናቸው። የእሳቸው መመረጥ የሰሙ ሀገራትና መሪዎች እንኳን ደስ ያለህ ሲሏቸው በሊባኖስ የእስከዛሬ ጉዞ ከታየው ሁሉ የተለየ አዲስ ምዕራፍ እንከፍታለን ሲሉ ቃል ገብተዋል።
We need to know how to administer our financial affairs. We need to offer quantitative services to the Lebanese people in order to keep the dignity of the Lebanese people, to boost the economy and to create jobs.
ተንታኞች እንደሚሉት በእርግጥ የተሰጣቸው ኃላፊነት ቀላል አይደለም። ሊባኖሳውያን ስራ አጥነቱ በሚፈትናቸው፣ የዕለት ጉርስ መሸፈን የማይችሉ የሀገሪቱ ዜጎች ቁጥራቸው ቀላል ባልሆነበት፣ በ2022 በቤሩት የደረሰው ፍንዳታ ድምፅ ከሊባኖሳውያኑ ጆሮ ባልጠፋበት፣ ፖለቲካዊ ምስቅልቅሉ መስመር ባልያዘበት መጥተዋልና ይህንን ሁሉ ማስተካከል የእሳቸው ፋንታ ነው። ሌላኛው ዕዳ የእስራኤል ጋዛ ጦርነት ነው። ነገሩ ሊባኖስንም ስቦ አስገብቷልና ይህንንም መፍትሄ መስጠት ከሳቸው ይጠበቃል። በእርግጥ በዚሁ ጦርነት የሊባኖስ ጦር ተሳትፎ እንዳይኖረው ሰርተዋል። በተኩስ አቁም ላይ የጠራ አቋማቸውንም አሳይተዋልና ለሰላም መንገድ የተሻለ እድል እንዳላቸው ተነስቶላቸዋል። ከእስራኤል ጋር የተፋጠጠውና እየተዋጋ ያለው የሄዝቦላ የጦር መሳሪያ ክምችትን ጉዳይ በተመለከተ ልክ እንደተመረጡ ባደረጉት ንግግር መታጠቅ ለመንግስት ብቻ ነው ቢሉም ሄዝቦላህን ትጥቅ ለማስፈታት የማይቻል ስለመሆኑ ተንታኞች አጽንኦት ሰጥተው ተናግረዋል። ከሁሉ በላይ ግን አዲሱ ተመራጩ ፕሬዚዳንት የዚያችን ሀገር ኢኮኖሚ ከገባበት ቀውስ መንጥቆ የማውጣት፣ የሊባኖሳውያንን ተስፋ ከፍ የማድረግ ብርቱ ስራ ይጠብቃቸዋል።
የተወደዳችሁ ለሰዓቱ ያልነውና የመጀመሪያው ምዕራፍ ኢቲቪ ዜና 57 ይህንን ይመስላል። ከደቂቃዎች በኋላ ስንገናኝ ከተመራረጡ የስፖርትና የቢዝነስ ዘገባዎች ጋር ሌሎች ተጨማሪ ዘገባዎችን ወደ እናንተ የምናጋራ ይሆናል። ሰለሞን ኃይለ ኢየሱስ ነኝ። መልካም ጊዜ።